ፍሬያማ ትሆኛለሽ ብሎ እግዚአብሔር ሰው ቃል አውጥቶልኝ ነበር በዘይት ማለት ነው። እና እንደዛው ፍሬያማ ሆኛለሁ።
ከዚህ በፊት በቃ ዝም ብላ ታወራለች። በቃ ዝም ብላ ታወራለች፣ ሰውን ለይታ አታውቅም። ከዛ ዘይቱ ከሄደ በኋላ ቀቧት፣ ህፃኑንም ቀቧት። ከዛ በኋላ እናትየውን ማንኛው ሰው ማወቅ ጀመረች።
ወደ አእምሮ ተመለሰች።
በቃ ወደ ራሷ ተመለሰች።
ለእኔ የሆነልኝ የዛሬ 3 ሳምንት ይመስለኛል። ማታ የእግዚአብሔርን ሰው ውስጥ አገኘውና ጸልዩልኝ እንደዚህ ነው። ያው ሶስት ምስክር አለኝ። አንደኛው አቤ እንደዚህ የሚያስጨንቀኝ ነገር አለ፣ በቃ ሀሳቤን ሁሌ ይወስዳል ምናምን አልኩና አናገርኩት። እግዚአብሔር ሰጠውሽ፣ እግዚአብሔር ሰጥቼሻለሁ ብሎሻል አለኝ። እሱንም እንደዛው አገኘሁት። በቃ ደስታ የተመለሰ ማለት ነው። አዎ።
ብዙ ክብር ለኢየሱስ።
ደግሞ ትላንት እዚህ ፍሬያማ ትሆኛለሽ ብሎ እግዚአብሔር ሰው ቃል አውጥቶልኝ ነበር በዘይት ማለት ነው። እና እንደዛው ፍሬያማ ሆኛለሁ። እግዚአብሔርን አመስግኑልኝ።
ክብር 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 ለኢየሱስ። ሃሌሉያ።
እና አሁን ደግሞ ወደ ሀገሬ ልገባ ስለሆነ በዚህ ሳምንት ቃል እንዲወጣ አዎ።
ልትሄጂ ነው። እናትሽ እንዴት ናቸው?
ደህና ናት። በቃ ስርስር ያረጋታል። ይሄ በዚህ እጅ መስራት አችልም፣ ግን እግዚአብሔር ይመስገን አሁን ምንም የለም በቃ።
እሺ፣ ልትመለሺ?
አዎ፣ አርብ ልሄድ ነው።
አርብ?
አዎ።
ለበዓልም ያው።
አዎ።
Okay። በጌታ በኢየሱስ ስም በክብር ሸኘውሽ።
አሜን።
በድል ተመለሺ።
አሜን።
በኢየሱስ ስም።
አሜን።
ትላንትና ቅዳሜ 15 ቀን ነው። ጓደኛዬ ድላ ታማ ነበረች። ከወለደች በኋላ ምግብ ውሃ እህል አትልም ነበረ። ወደዚህ መጣሁት። ከዛ በኋላ ብዙ ነገር ነገርከን። እዛ በኋላ በሷ ቦታ ተወክዬ ከዛ ጸለይክልኝ። አዎ፣ ከዛ በኋላ ዘይቱን እሁድ ቅዳሜ ከዚህ ወሰድኩትና ማክሰኞ ዕለት እያለብኩ እዛ ሰጥቼ አለብኩት። እንደው ከዚህ እንደሄድኩ ደውዬ ጠየቅኳት። እንደጠየቅኩ ምን አለኝ አባትየው፣ አሁን እኮ ደህና ናት አለ። በጣም ሰውነቷ አበጠ። በቃ ሙሉ ሰውነቷ አዎ፣ ብዙ ሐኪም ቤት ወሰዱ።
በሙሉ አበጠ።
በቃ ምንም ለውጥ አልተገኘም።
ምን ተባለ?
ምንም አላሉትም። በቃ ምንም ወደ ቤት መልሷት አሉ። የእንግዳ ልጅ ቀርቶባታል ምናምን በቃ ብዙ ነገር አወሩ። ከዛ ወደ ቤት ተመለሰች ከዲላ ሆስፒታል። ከዛ እኔ ደግሞ አምኜ ወደዚህ መጣሁ። ትላንትና ቅዳሜ 15 ቀን ነው። ከዛ በኋላ መጣውና ዘይት ገዛው። ከዛ ምን አልክ? እብጠቱ እስከ ማክሰኞ ባለው ይሟሽሻል፣ ይጠፋል አልክ።
ይሟሽሻል ተባለ።
አዎ። ከዛ እሱን አምኜ ሄድኩትና ማታ ደውዬ ለአባትዮ እንዲህ እንዲህ ብሎኛል፣ ስለዚህ ምንም አትስጉ፣ አትፍሩ፣ ትድናለች አልኩት። ከዛ ሰኞ ውዬ ማክሰኞ ወደ ስራ እየሄድኩ እያለብኩ ዘይት ሰጠው። ዘይቱን ቶሎ ብላችሁ ወስዳችሁ በውሃም ሆነ በምንም ሆነ አጠጧት፣ ቀቧት ሙሉ ሰውነት አልኩት። ከዛ እኔ ማክሰኞ መንገድ ሄጄ ሐሙስ ተመለስኩ። ስመለስም ደውዬ ጠየቅኳቸው። ከዛ ህፃኑንም አጠባች።
ህፃኑን አጠባች።
አዎ፣ ህፃኑን ከዛ ጡት አጠባች። ከዛ አሁንም ሳምንት ሳይሞላ እመጣለሁ እያልኩ እኔ ቆየሁ።
እብጠቱስ?
እብጠቱ በቃ ሞሸሸ።
ሟሾ ጠፋ።
ሟሾ ጠፋ። ከሆዷም ደግሞ
እባካችሁ ለዚህ ጌታ በእውነት ሃሌሉያ።
ከዛ እብጠቱ ይጠፋል አልክ። እብጠቱ ወዲያውን ጠፋ። ከዛ በኋላ ከሆዷ የሆነ ነገር ይፈሳል፣ እንደ ውሃ ፈሶ ያልቃል አልክ።
እሺ።
እንደ ውሃ ፈሶ አለቀ።
ፈሰሰ፣ ወጣ።
በቃ ወጣ።
አታሳንሱ ለኢየሱስ። የሚገርም ነው ኢየሱስ።
ከዛ ከዚህ በፊት በቃ ዝም ብላ ታወራለች። በቃ ዝም ብላ ታወራለች፣ ሰውን ለይታ አታውቅም። ከዛ ዘይቱ ከሄደ በኋላ ቀቧት፣ ህፃኑንም ቀቧት። ከዛ በኋላ እናትየውን ማንኛው ሰው ማወቅ ጀመረች።
ወደ አእምሮ ተመለሰች።
በቃ ወደ ራሷ ተመለሰች።
ቅዱሳን ለንጉስ ይህን ለሚያደርገው ጌታ ተባረክ የኔ ጌታ።
እውነት ስነገር እኔ ፈርቼ ነው እንጂ ብዙ ትልቅ ነገር ነው የተደረገላት። በጣም ቤተሰብ ሁሉ በቃ ትሞታለች ብሎ ነው ያሰቡት። በቃ ትተርፋለች ብሎ ማንም የጠበቀ ሰው የለም። እኔ ግን ከዛ በኋላ አሰብኩትና ለምን አልሄድም አልኩትና ወደዚህ መጣው፣ ዘይቱን ገዛው፣ ይዤ ሄድኩ፣ ሰጠው። አሁን ወደ ራሷ ተመልሳ ቤተሰቧ ሙሉ አውቃ ቤቷ ተመልሳ በቃ አሁን ህፃኑን ታጠባለች፣ እንደው ትዞራለች፣ ትሰራለች፣ ትበላለች አሉ።
ክብር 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 ለኢየሱስ ይሁን። ሃሌሉያ። እልልታ የምችል እህቶች ከዚህም በላይ ብዙ ፉጨት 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 ፉጨት። ሃሌሉያ አሜን።
በጣም ደስ ብሎኛል። እዚህ ቤት በጣም እግዚአብሔር ይሰራል። እግዚአብሔር ይባርክ፣ ዘመን ይባረክ፣ ተባረክ። ብዙ ነገር ተደርጎልኛል። እኔንም ደስ ብሎኛል። አላሳፈረኝም። እንደመጣው እንደው ሌላ ሰው ቢሆን እኔ እንዴት ሆናለሁ ጌታ አታሳፍረኝ ያልኩ መጣው፣ አላሳፈረኝም። ጌታ ደርሶልኛል።
ክብር ለኢየሱስ ይሁን።
አንተንም እግዚአብሔር ዘመንን ይባርክ።
ተባረክ። አሜን።
እዚህ ደግሞ ፓስፖርቴ ላይ እንድትጸልይ እፈልጋለሁ።
ጸሎት።
አዎ።
ልትሄጂ ነው?
አዎ።
እሺ፣ ጌታን ሰምተሻል?
አዎ።
ትሄጃለሽ አለሽ?
አዎ፣ ትሄጃለሽ ብሎኛል።
እርግጠኛ ነሽ?
አዎ።
ሂጂ።
አሜን።
አጸናው።